ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የአባይ ግድብ በዓመት በአማካኝ 15670 ሜጋዋት ሰዓት ኃይል እያመነጨ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት የዕቅድ አፈጻጸምና የ2018ን በጀት እቅድ በሚመለከት ለመገናኛ ብዙሃን መግለጫ ሰጥቷል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በመግለጫው እንዳሉትም የአባይ ግድብ በዓመት በአማካኝ ከ15670 ጊጋዋት ሰዓት በላይ ኃይል እያመነጨ መሆኑን ገልጸዋል። የአባይ ግድብ ግንባታ ሲጠናቀቅ 5150 ዋት ኢነርጂ የማመንጨት አቅም እንዳለውም ተናግረዋል። በአሁኑ ሰዓት ደግሞ የአባይ ግድብ 3400 ሜጋዋት ኃይል እያመነጨ እንደሚገኝ አመላክተዋል። የኢትዮጵያ ኢፓስፖርት በዲዛይኑ ላይ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመረጠም። የኢሚግሬሽንና ዜግነት አገልግሎት በቅርቡ ይፋ ያደረገው የኢትዮጵያ ኢፓስፖርት በዲዛይኑ ውስጥ ባካተታቸው ይዘቶች ለዓለም አቀፍ እውቅና ተመርጧል። የኢትዮጵያ ኢፓስፖርት ጥብቅ የደህንነት ባህሪያትንና ሚስጥራዊነትን በመያዝ የላቀ ቴክኖሎጂ በመጠቀምና የተጠቃሚው ማንነት የሚለዩ ሁለንተናዊ ወሳኝ መረጃዎችን ሰንዶ በማካተቱ ነው ለሽልማቱ የተመረጠው። የኢትዮጵያ ፓስፖርት ለሽልማት የተመረጠው በንድፍና ፈጠራ ልዩ ሽልማትና እውቅና በመስጠት በሚታወቀው Red Dot Brands እና Communication በመካተቱም ጭምር መሆኑ ታውቋል። በተጨማሪም የኢትዮጵያ ድንቅ መለያ የሆኑ ታሪካዊ፣ ባህላዊና ተፈጥሯዊ መስህቦችን በውስጡ የያዘ መሆኑ ለዚህ እውቅና እንዳበቃው አገልግሎቱ ለፋና ዲጂታል ገልጿል። በቀጣዮቹ 2 ወራት ከመደበኛ በላይ የዝናብ መጠን እንደሚጠበቅ የኢትዮጵያ ሜቴሮሎጂ ኢንስቲትዩት አስታወቀም። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ በቀጣዮቹ 2 ወራት የሚኖረውን የአየር ሁኔታ በተመለከተ መግለጫ ሰጥተዋል። ዋና ዳይሬክተሩ በመግለጫቸው ባለፉት 2 ወራት የነበረው የዝናብ መጠን ከመደበኛው በላይ በአማካይ ከ30 እስከ 120 ሚሊ ሊትር እንደነበር ጠቅሰው ከአምናው ተመሳሳይ ወቅት ጋር ሲነጻጸር ደግሞ ከፍተኛ ሆኖ መመዝገቡን ተናግረዋል። በተደረገው የትንበያ ግምገማ በሚቀጥሉት 2 ወራት ከመደበኛ በላይ የዝናብ መጠን እንደሚኖር ዳይሬክተሩ በመግለጫቸው ጠቁመዋል። ለመኸር ሰብል አምራችና እርጥበት አጠር ለሆኑ አካባቢዎች የአየር ሁኔታው በጎ ዕድል ይዞ እንደሚመጣም ነው ዳይሬክተሩ የገለጹት። የአፈር ውስጥ እርጥበት መብዛት በእርሻ ማሳዎች ላይ ውሃ ሲተኛ በግብርና ስራዎች ላይ ጉዳት ሊያደርስ እንደሚችል ገልጸው ለዚህ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች የግብርና ባለሙያዎችን ምክረ ሀሳብ እንዲተገብሩ አስገንዝበዋል። ከዚህ ባለፈ ለአፈር መሸርሸርና ለጎርፍ አደጋ ተጋላጭ የሆኑ ስፍራዎች ጉዳት ሊደርስባቸው ስለሚችል አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ ዳይሬክተሩ አሳስበዋል። ፍርድ ቤቶች ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ እንደሚሆኑ ጠቅላይ ፍርድ ቤት አስታወቀ። በ2017 ዓ.ም በፌዴራል ፍርድ ቤቶች ለ190,347 መዛግብት እልባት መሰጠት መቻሉን የኢፌዴሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሑፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል ተብሏል። የፌዴራል ፍርድ ቤቶች ዳኞች የሚሰጡትን የዳኝነት አገልግሎት ክብደትና ውስብስብነት ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ 2 ወራት ማለትም ከነሐሴ 1 ቀን እስከ መስከረም 30 በከፊል ዝግ እንደሚሆኑ ይታወቃል። በዚህም መሰረት ከዛሬ ከነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ ይሆናሉ ተብሏል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎት እንደሚቀጥሉ ጠቅላይ ፍርድ ቤት አሳውቋል። የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ለሀገራዊ እድገት ግቦችን መሰረት ያደረጉ የምርምርና ስልጠና ዘርፎች ላይ እየሰራ መሆኑን ገለጸ። የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት በ2017 በጀት ዓመት እቅድ አፈጻጸም ግምገማና በተያዘው በጀት ዓመት አቅጣጫዎች ላይ ውይይት አካሂዷል። በውይይቱ ላይ የተሳተፉት የኢንስቲትዩቱ ከፍተኛ አመራሮች ከኢዜአ ጋር ባደረጉ ቆይታ በተያዘው በጀት ዓመት ጥራትን ማዕከል በማድረግ በቴክኒክና ሙያ ስልጠና ዘርፍ የምስራቅ አፍሪካ የልህቀት ማዕከል ለመሆን የተጀመረው ስራ ይጠናከራል ብለዋል። የኢንስቲትዩቱ የማህበረሰብ አቀፍ አገልግሎት ዳይሬክተር ጌትነት ተሾመ እንዳሉት ተቋሙ ሀገራዊ ተልዕኮውን በስኬት ለመወጣት በትኩረት እየሰራ ይገኛል። በተያዘው በጀት ዓመትም ጥራትን ማዕከል በማድረግ ሀገራዊ ተልዕኮ በማንገብ የምስራቅ አፍሪካ የልህቀት ማዕከል ለመሆን በትኩረት እንደሚሰራ ገልጸዋል። ሌላኛው የኢንስቲትዩቱ ጥራት ማረጋገጥ ዳይሬክተር ዶክተር ኃይለማርያም ምትኩ በበኩላቸው ስልጠና በጥናትና ምርምር በቴክኖሎጂ ዘርፍ እየተከናወኑ የሚገኙ ስራዎች የምስራቅ አፍሪካ የልህቀት ማዕከል በመሆን ሀገራዊ ተቋሞችን ለማሳደግ መሆኑን ገልጸዋል። ህገወጥ የሰዎች ፍልሰትን ለመከላከል የስራ አማራጮችን ማስፋትና ህጋዊ የውጭ ሀገር የስራ ስምሪትን ማጠናከር ይገባል ተባለ። ህገወጥ የሰዎች ፍልሰትን ለመከላከል የሀገር ውስጥ የስራ አማራጮችን ማስፋትና የውጭ ሀገራት ህጋዊ የስራ ስምሪትን ማጠናከር እንደሚገባ ተገልጿል። በአማራ ክልል ህገወጥ የሰዎች ዝውውር ወንጀልን ለመከላከል ያለመ የባለድርሻ አካላት የውይይት መድረክ በባህር ዳር ከተማ ተካሂዷል። በክልሉ በሰው የመነገድ፣ በህገወጥ መንገድ ሰዎችን ድንበር የማሻገርና ተዛማጅ ወንጀሎችን መከላከል የሚያስችልና የተለያዩ ተቋማትን ያካተተ የትብብር ጥምረት ተቋቁሞ ስራዎችን እየሰራ እንደሚገኝ ተመልክቷል። ጥምረቱ ወንጀሉን መከላከል የሚያስችሉ የግንዛቤና የስራ ዕድል ፈጠራ እንዲሁም ተጋላጮችን ወደ ቤተሰቦቻቸው የመመለስ ተግባራትን በማከናወን ላይ ይገኛል። የክልሉ ስራና ስልጠና ቢሮ የስራ ስምሪትና የስራ ገበያ መረጃ ዳይሬክተር ጌታሰው መንጌ እንደገለጹት በ2017 በጀት ዓመት ዜጎች በሀገር ውስጥ የስራ አማራጮችና በውጭ ሀገራት የስራ ስምሪት ተጠቃሚ መሆን የሚያስችሉ ተግባራት ተከናውነዋል። በዚህም ለውጭ ሀገራት የስራ ስምሪት ተገቢ ስልጠና በመስጠትና በሙያ ብቃት ተወዳዳሪ እንዲሆኑ በማድረግ 87900 ዜጎች ወደ ተለያዩ ሀገራት በህጋዊ መንገድ ልከናል ብለዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ፕሬዝዳንት ዶናልድ ትራምፕ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት ዝግጁ መሆናቸውን አስታወቁም። የአሜሪካው ፕሬዝዳንት የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ወደ ሞስኮ በማቅናት ከፑቲን ጋር መወያየታቸውን ተከትሎ ትራምፕ ለመወያየት ዝግጁነታቸውን መግለጻቸው ተሰምቷል። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር የነበረው ውይይት መልካም እንደነበረ ገልጸው ከፑቲንም ሆነ ከዘለንስኪ ጋር ለመወያየት ዝግጁነታቸውን ተናግረዋል። ከሁለቱ ሀገራት ፕሬዝዳንቶች ጋር የሚያደርጉት ውይይት በመጪዎቹ ሳምንታት እንደሚሆን ይጠበቃል። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ አሜሪካ በሩሲያ ላይ እጥለዋለሁ ያለችው ማዕቀብ የሰዓታት ዕድሜ በቀረው ጊዜያት ወደ ሞስኮ አቅንተው መወያየታቸው ተገልጿል። ትራምፕ ሩሲያ ከዩክሬን ጋር የተኩስ አቁም ካላደረገች ከአሜሪካ ጋር በሚኖራት ሁሉም የንግድ ስርዓት ላይ ማዕቀብ እጥላለሁ ማለታቸው ይታወሳል። ልዩ መልእክተኛው ስቲቭ ዊትኮፍ ከፑቲን ጋር ከተወያዩ በኋላ የደረሱበት ስምምነትም ሆነ ከማዕቀቡ ጋር በተያያዘ የተባለ ነገር አለመኖሩን አርቲ ዘግቧል። በሌላ ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ተጨማሪ 25% ታሪፍ በህንድ ላይ መጣላቸው ተገለጸ። ትራምፕ ኒው ደልሂ ከሩሲያ የነዳጅ ዘይት በመግዛት የሩሲያ ዩክሬንን ጦርነት በገንዘብ ስትደግፍ ከርማለች በሚል በቅርቡ ታሪፍ መጨመራቸው ይታወሳል። ዶናልድ ትራምፕ በቅርቡ ከህንድ የሚገቡ ምርቶች ላይ ወደ 25% ከፍ ካደረጉ በኋላ ነው ዳግም የ25% ታሪፍ መጨመራቸውን ያሳወቁት። በዚህም ኒው ደልሂ በጥቅሉ የ50% ታሪፍ ጭማሪ አጋጥሟታል። አዲሱ ታሪፍ ከ21 ቀናት በኋላ ተግባራዊ ይደረጋልም ተብሏል። የህንድ የውጭ ጉዳይ ሚኒስትሩ በበኩላቸው ከሩሲያ ጋር ያለንን የንግድ ግንኙነት አብራርተናል፣ የተደረገብን የታሪፍ ጭማሪ አላግባብ ነው ሲሉ የትራምፕን ውሳኔ ኮንነውታል። ሩሲያ ከፍተኛ የጋዝና ነዳጅ ዘይት ላኪ ሀገር ስትሆን ህንድ፣ ቻይናና ቱርክ ደግሞ ታማኝ ደንበኞቿ ስለመሆናቸው ይነገራል። ይህንን ተከትሎ ነው ታዲያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኒው ደልሂ ከሩሲያ ዩክሬን ጦርነት ጅማሮ አንስቶ በገፍ ነዳጅ በመሸመት ጦርነቱን በገንዘብ ደግፋለች ሲሉ የታሪፍ ጭማሪ ያስተላለፉት። ዘገባው የቢቢሲ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።